ከ3 ወራት በፊት የአስቸኳይ ጊዜ አዋጅ ሲታወጅ ሁሉንም የጸጥታ ኃይሎች በጋራ የሚመራ ኮማንድ ፖስት ተቋቁሟል። በመከላከያ ሚኒስትሩ ሲራጅ ፈጌሳ የሚመራው ይህ ኮማንድ ፖስት ሀገሪቱ በጊዜው ከነበረችበት አለመረጋጋት ወጥታ ወደ ተለመደው ሰላም ትመለስ ዘንድ እቅድ አውጥቶም ተንቀሳቅሷል። አሁን ከ3 ወራት በኋላ የታቀዱ ተግባራት ምን ላይ ደረሱ፣ ምን ስኬት ተገኘባቸው የሚለውን ከፌዴራልና ከክልል የተውጣጡ የጸጥታ አካላት ገምግመዋል። በዚህም ህዝብን ባሳተፈ መልኩ የተሰራው ስራ ተጨባጭ ውጤት ማምጣቱን ነው መድረኩን የመሩት የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት ሲራጅ ፈጌሳ ለኢቢሲ የገለጹት።
ይህን እቅድ ይዘው ወደ ተግባር በተገባበት ወቅት በሀገሪቱ ውስጥ የነበረው የጸጥታ ችግር በሁሉም አካባቢዎች፣ በተለይም ደግሞ በአማራና በኦሮሚያ ክልል አካባቢዎች የነበረው የጸጥታ ችግር ይታወቃል። ይህን ችግር ከመፍታት አንጻር ያስቀመጥናቸው ግቦች ነበሩት። የመጀመሪያው ግባችን የነበረው በእነኚህ ችግሩ በተከሰተባቸው አካባቢዎች ሰላምና መረጋጋት የመፍጠር ስራ ነበር የነበረው። ይህን ሰላምና መረጋጋት ከመፍጠር አንጻር በተሰራው ስራ በሁለቱም ክልሎች አስተማማኝ ሰላም መፍጠር የተቻለበት ሁኔታ አለ። ህዝቡ የሰላሙ ባለቤት እንዲሆን ማድረግ የተቻለበት ሁኔታ አለ። መሰረተ ልማቶችን ዋና ዋና መስመሮችንም ጥበቃ ከማድረግና ምንም አይነት የጸጥታ ችግር እንዳይኖር ከማድረግ አንጻር የተሰሩ ስራዎችም ሙሉ በሙሉ የተሳኩ ስራዎች ተሰርተዋል ብለን ነው የገመገምነው።
በመድረኩ ለውጦች ቢኖሩም አሁንም አልፎ አልፎ የሚታዩ ችግሮችን በዘላቂነት ለመፍታት የተቀናጀ ስራ መስራት እንደሚገባም መወሰኑን አስታውቀዋል።
አሁንም አንዳንድ ቦታ ላይ አልፎ አልፎ የሚከሰቱ የጸጥታ ችግሮች አሉ። ይህን በቀጣይ በስራዎቻችን አካተን በዝርዝር ወደ እቅድ ቀይረን መስራት ያለብን መሆኑንም ያየናቸው ስራዎች አሉ። ከዚህ አንጻር ህዝቡ የሰላሙ ባለቤት እንዲሆን የህዝብ ተሳትፎን በሁሉም ስራዎቻችን አጎልብተን መሄድ መቻል ያለብን መሆኑንና እስካሁን በተሰሩት የስራዎችም ጭምር ዋነኛ የህዝብ ተሳትፎ ከፍተኛ ትኩረት ሰጥተን የሰራነው ስራ እንደመሆኑ መጠን ከፍተኛ ውጤትም ያገኘነው በዚሁ ስራ መሆኑን ስላመን ቀጣይ የሚሰሩ ስራዎችም በዚህ አንጻር መታየት እንዳለባቸው፣ በክልል ያሉት የጸጥታ አካላትና በፌዴራል ያሉት የጸጥታ አካላት ቅንጅትንም እንደዚሁ ጥሩ ውህደትና ጥሩ ቅንጅት የነበረበት ሁኔታ ነው ያየነው።
ኮማንድ ፖስቱ በቀጣይ የሚያከናውናቸው ተግባራት ላይም በመምከር አቅጣጫ እንደሚያስቀምጥ ተገልጿል።